ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ሰንበተ ክርስቲያን አለችና ከዚያ ሲለይ ቀዳሚት ሰንበት አለ፣ በክብር ትቀድማታለችና። አንድም ዛሬ ቅሉ በፊት በፊቷ ትውላለችና ቀዳሚት ሰንበት አለ። ቀዳሚት ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አሁን እኛ የማናከብራት አይሁድ ብቻ የሚያከብሯት ሆኖ አይደለም። አከባበር እየቅሉ እየራሱ ስለሆነ ነው። አይሁድ አርብ ከሰዓት በኋላ ቀና ብለው ፀሐይ ዘንበል ብሎ ያዩ እንደሆነ የዘረጉትን አያጥፉም፣ ያጠፉትን አይዘረጉም፣ ደጃፍ አይመልሱም፣ ስልስ አይሰልሱም። እኛ ግን ከቤተ ክርስቲያን እጅ ለመንሳት፣ ድውይን ለመጠየቅ፣ ምውት ለመቅበር እስከ 3 ሰዓት እንሄዳለንና። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይደበባል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ንጽሕት ወብርህት ብሎ ያመጣዋል። በዚህም ቀን ከወትሮዋ ይልቅ ንጽሕት ብርህት ሆና መጥታለችና እሱም ባየው ባየው ያመሰግናታል። በዕለተ ቀዳሚት የሚጸለይ፣ የሚነበብ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ንጽሕት ወብርህት።
ንጽሕት ነሽ፣ ብርህት ነሽ። አሁን እሷ በየጊዜው የምትለዋወጥ ሆና አይደለም፣ እሱ እየቀደመ እየበቃ ማየቱን መናገር ነው። አንድም በእሷ ቅሉ ተወስኮት ዘነሳሕያን አይገታባትምና ወሀሎ ስን እንዘ ይትዌሰክ በዲበ ስን እንዲል።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ ንዕድ ነሽ፣ ክብርት ነሽ።
እንተ ሐቀፈቶ ለእግዚእ በእራኃ።
እንተ ሐቀፍኪዮ ሲል ነው። ጌታን በመሃል እጅሽ የያዝሽው ሕፃናት በተወለዱ ጊዜ አናት ይወርዳቸዋልና ብለው እናቶቻቸው በመሃል እጃቸው እንዲይዟቸው፣ ጌታም ግዕዘ ሕፃናትን አላፋለሰምና በመሃል እጇ ይዛዋለች።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረቱ ሁሉ ካንቺ ጋር እንዳንች ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እየጮኹ እንዲህ እያሉ።
ሰአሊ ለነ ቅድስት።
የቅዱስ ኤፍሬም ነው ቢሉ ሰአሊ ለነ ቅድስት እያሉ፣ የሌላ ነው ያሉ እንደሆነ አልፎ ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ።
ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ካንቺ ጋራ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሦስት መሆኑ የሦስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት ድንግል ሆይ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን። እንኳን እሷ በእሷ ያመኑ ምእመናን ግሩማን ናቸውና። እንደ ዮስቴና መልክ አቀናን ከደምግባት አስተባብራ የያዘች ዮስቴና የምትባል ደግ ሴት ነበረች። ቆጵሮስ ውርዝው ይለዋል። ቆጵርያኖስ የሚባል ፈላስፋ ወዳጅ ነበረው። እንዲህ ያለች ሴት አለችና እሷን ካላመጣህልኝ ከእንግዲህ ወዲህ የኔና ያንተ ፍቅር ከንቱ ነው አለው። ያም ፈላስፋ ሰይጣኑን በምስሐብ ስቦ እንዲህ ያለች ሴት አለችና እሷን ካላመጣህልኝ እንግዲህ ወዲህ ላንተ አልሰግድም፣ ባንተም አላምንም አለው። ሰይጣኑም ማስመጣት ቢሳነው በምትሃት እሷን መስሎ የእሷን ልብስ ለብሶ መጣሁልህ አለው። እሱም እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። በዚህ ጊዜ ለካ ይህ ስራችን ከንቱ ነው ብሎ አምኖ ተጠምቋል።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከመልአኩ ከገብርኤል ጋር እንደ መልአኩ እንደ ገብርኤል ምስጋና እናቀርብልሻለን። ምስጋናው ተፈሥሒ ተፈሥሒ እያለ ነውና ፍሥሓ አለ።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከኢየሱስ ክርስቶስ የባሕርያችን ድኅነት ተገኝቷልና። አንድም እስመ ፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድኅነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ አባቱ አቀረበን። ርሒቅን ካነሳ ዘንድ አቅረበነ፣ ዕርቃንን ካነሳ ዘንድ አልበሰነ ማለት ልማድ ነውና እንዲህ አለ እንጂ ከአባቱ ጋር አስታረቀን አንድ አደረገን ሲል ነው።
ሰአሊ ለነ ቅድስት።
ከአባቱ ጋር ካስታረቀን አንድ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ከመ ከብካብ ዘአልቦ ጥልቀት።
አደፍ ጉድፍ እንደሌለባት እንደ ሰርግ ቤት ሆነሽ ብትገኝ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ተዋሃደ። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ከለከለሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኃይለ ልዑል ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ማርያም ለዘላለሙ ወልድ ወልድ ሲባል የሚኖር የአብ አካላዊ ቃልን በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣ ፍዳ አንድም ከኃጢአት ፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከኃጢአት ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር የተገኘሽ ባሕርይ አንቺ ነሽ። ስር ወደ ታችም ወደ ላይም ያድጋል። ወደ ታች እሴይ፣ ወደ ላይ ሐናና ኢያቄም፣ መካከሉ ግንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችንን ኢየሱስ ክርስቶስን በሥጋ ወልደሽልናልና።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ቅድመ ዓለም የነበረ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል።
ኀብአ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ካንቺ አርአያ ገብር ሥጋን ቢነሣ መድኃኒታችን ኢየሱስ ክርስቶስን በሥጋ ወልደሽልናልና ከዳዊት ስር የተገኘሽ ባሕርይ አንቺ ነሽ። አንድም ዘእምቅድመ ዓለም ኅቡእ ይላል። ቅድመ ዓለም ኅቡእ የሚሆን ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ኀብአ ርእሶ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር ካንቺ ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ኀየሰ ወረሰ ከብረ ተለዐለ ነግሠ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
ከምድር በላይ ያለሽ ሁለተኛ ሰማይን ሆንሽ። ከምድር በላይ ያለሽ አለ። ጠፈርና አድማስ እንደ መሶብና እንደ መሶብፊያ፣ እንደ ወጭትና እንደ ወስከንቢያ ተያይዘዋልና። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል። አንድም ከምድር በላይ ያለች የጠፈር ባልንጀራን ሆንሽ አለ። ባልንጀርነቷ ለጽርሐ አርያም ነው። አንድም ምድር በመባል ላይ ሁለተኛ ሰማይን ተባልሽ።
ኦ ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ጌታ ካንቺ ተወልዷልና ሁለተኛ ሰማይን ተባልሽ።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳል ይወለዳል ብለው እንደተናገሩ ያለመለወጥ ዘር ምክንያት ሳይሆንሽ ወለድሽው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ደብተራ ኦሪት አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፍአ በወርቅ የተለበጠ ታቦት ያለብሽ።
ወውስቴታ ጽላተ ኪዳን።
ሕጉ የተጻፈባት ጽላት ያለብሽ።
መሶበ ወርቅ እንተ መና ኅቡእ።
ኅቡእ መና ያለባት መሶበ ወርቅ ያለብሽ ደብተራ ኦሪት አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ተረጎመው። ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው፣ ምሳሌ ነው። ደብተራ የእመቤታችን፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባህርያት፣ ታቦት የመንፈስ ቅዱስ፣ ጽላት የልቡናዋ፣ ቃሉ በመንፈስ ቅዱስ ተገልጾላት የተናገረችው ቃል ነው። አንድም ቅድስት የልቡናዋ፣ ቅዱሳን የነፍሷና የሥጋዋ፣ ታቦት የማኅፀኗ፣ ጽላት የትስብእት፣ ቃሉ የመለኮት ምሳሌ ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ቢሆን።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት ጌታን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ሰው ሆኖ አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግዕ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። እመ በግዕ ነባቢ አለ፣ ኢነባብያን አባግዕ አሉና ከዚያ ሲለይ፣ በግዕ ነባቢ አለ። ከዚያ አባ ሕርያቆስ ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ ይላል። ከዚህ በግዕ ነባቢ አለ። እንደምን ነው አይጣላም ቢሉ አይጣላም። ከዚያ የትዕግስቱን ከዚህ የነባቢነቱን ተናገረ። አንድም ሰባቱን አጽራሐ መስቀል የተናገረ ሲል ነው። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ነዋ ወልድኪ ነያ እምከ፣ ዮም ትሄሉ ምስሌየ ውስተ ገነት። አባ አመሐጽን ነፍስየ ውስተ እዴከ፣ ጸማእኩ፣ ወይቤ ተፈጸመ ኵሉ ብሎ የተናገረ።
ወልደ አብ ዘይነብር ለዓለም።
ለዘለዓለሙ ወልድ ወልድ ሲባል የሚኖር የአብ አካላዊ ቃል።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣ ፍዳ፣ አንድም ከኃጢአት ፍዳ አዳነን።
ሰአሊ ለነ ቅድስት።
በግዕ ነባቢ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘክርስቶስ፣ ለክርስቶስም ካለ እሞ ቢል በቀና ነበር። ልማደ መጽሐፍ ነው። የንጉሥ ክርስቶስ እናትን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
የሚቀድመው አለ።
በመንክር ምስጢር ወለድኪዮ ለአማኑኤል።
አማኑኤልን ድንቅ በሚያሰኝ ተዋሕዶ ወልደሽዋልና። እምድኅረ ወለድኪ ኪያሁ፣ እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖረሻልና የክርስቶስ እናትን ተባልሽ።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ባለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ባለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ያዕቆብ ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት፣ በዚያ ላይ ዙፋን ተዘርግቶባት፣ በዚያ ላይ ንጉሥ ተቀምጦባት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ አለ። ምን ነው ይህንንማ በማክሰኞ ውዳሴ ማርያም ተናግሮት አልነበረም ቢሉ እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ራእዩን ያየው ቅዳሜ ነው፣ ራእዩ የተፈጸመው ማክሰኞ ነውና ከዚያም ከዚህም አነሳው። ራእዩ የተፈጸመ ማክሰኞ ነው ማለት ጌታ ማክሰኞ ስለተወለደ ነው።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከመጽነስሽ አስቀድሞ፣ እሱን በመጽነስሽ ጊዜ፣ እሱን ከመጽነስሽ በኋላ፣ እሱን ከመውለድሽ አስቀድሞ፣ እሱን በመውለድሽ ጊዜ፣ እሱን ከመውለድሽ በኋላ በተፈትሖ በማይመረመር ማኅፀንሽ ወሰንሽው። አንድም ሰው ከመሆኑ አስቀድሞ፣ ሰው በሆነ ጊዜ፣ ሰው ከመሆኑ በኋላ የማይመረመር እሱን በተፈትሖ በማይታወቅ ማኅፀንሽ ወሰንሽው።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ከጌታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን። ሰዋስው ያለውን ተረጎመው።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት እመቤታችን እነሆ ጌታ ካንቺ ተወለደ። እሱን በመርዓዊ ከመሰለው ዘንድ እሷንም በአዳራሽ ይመስላታልና ጽርሐ ዳዊት ጽርሐ ሚልክያስ ያሰኛት ይህ ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ወፅአ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ዘፈጠረ በዕበየ ሣህሉ በይቅርታው ብዛት የፈጠረውን ፍጥረት ይህንን ዓለም መፍጠሩ ሰውን መውደዱን ያስረዳልና። ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ በይቅርታው ብዛት ያድን ዘንድ አለ፣ ጌትነቱ ያራራዋልና። እስመ ቅንየትከ ወምልክናከ ይሬስየከ ትሣሀል ትሣሀል ላዕለ ኵሉ እንዲል።
ንሰብሖ ወንወድሶ።
ፈጽመን እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
አደፍ ጉድፍ የሌለብሽ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ልሕኵት ንጽሕት ክብረ ኵሉ ዓለም።
የዓለሙ ሁሉ መክበሪያ ሞ ብርሌ፣ መርጠብ ብርጭቆ እሊህን ማኅደር ሰፍተው መግጠሚያ ገጥመው ጢስ ከማይተንበት ትቢያ ከማይበንበት ሰቅለው ያኖሯቸዋል። በወረዱም ጊዜ በክቡራኑ እጅ ይውላሉ። ላጠጪውም ለጠጪውም ክብር ናቸው። ማኅደር ሰፍተው መግጠሚያ ገጥመው ጢስ ከማይተንበት ትቢያ ከማይበንበት እንዲያኖሯቸው እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ እንዲላት በየጊዜው የጸጋ ክብር ይጨመርላታልና። ተወስኮት ዘነሳሕያን ተወስኮት ዘነሣእያን አይገታባትምና ወሀሎ ስን እንዘ ይትዌሰክ በዲበ ስን እንዲል ላጠጪው ክብር እንዲሆኑ ሥላሴ በእኛ ለማደራቸው፣ ለጠጪው ክብር እንዲሆኑ እኛ ከሥላሴ ለመዋሃዳችን ምክንያት ናትና። አንድም ልሕኵተ አርጤክስስ አንቺ ነሽ። ለአርጤክስስ በ3 እልፍ ወቄት ወርቅ የተገዛች የዕንቁ ጽዋ ነበረችው። ያቺ ዋጋዋ ብዙ እንደሆነ የእመቤታችንም ክብሯ ፍጹም ነውና። አንድም በዚያች ካልጠጣ ንጉሠ ነገሥት አይባልም። የእመቤታችንንም ፍቅር ያልያዘ መንግሥተ ሰማያትን አይወርስምና። አንድም ልሕኵተ ኤልሳዕ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ኢያሪኮ ሲደርስ ከበሩ የቆሙ ሕፃናት ዕርግ በራህ፣ ዕርግ በራህ እያሉ ዘበቱበት። እሱም ተናዶ ሁለት ድባት አስነስቶ 42 ያህል ሕፃናት አስፈጅቷል። ወዲያው ከከተማው ገብቶ ምንት ንብረታ ለዛቲ ብሔር፣ የዚች አገር አኗኗሯ እንዴት ነው አላቸው። እነሱም ነቢየ እግዚአብሔር፣ ሀገሪቱስ እንደምታያት መልካም ነበረች። ወማየ ብሔራሰ እኩይ ውእቱ፣ ውሃዋ ግን ክፉ ነው። ወላድ ብትጠጣው ያመክናል፣ መካን ብትጠጣው አንጀት ቆርጦ ሆድ በጣጥሶ ይገድላል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ አላቸው። አመጡለት። ከምንጩ ቀብሮ ከመዝ ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ ብሎ ጸለየበት። ወለጥክዎ አጥዐምክዎ ሲል ነው። ከዚህ በኋላ መካን ብትጠጣው ወላድ፣ በሽተኛ ቢጠጣው ባለጤና የሚያደርግ ሆኗል። ምሳሌ ነው። ልሕኵት የእመቤታችን ምሳሌ፣ ጨው የጌታ ምሳሌ፣ ፄው ዘአጥዐሞ ለልሱሕ ውእቱ ኢየሱስ ክርስቶስ እንዲል፣ ምረቱ የፍዳ የመርገም፣ ምረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም አልተገኘምና።
ብርሃን ዘኢትጠፍእ።
የማትጠፋ ፋና። ሙሴ በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፉ ብሎ ሥርዓት ሰርቶ ነበር። ከዚያ ሲለይ ብርሃን ዘኢትጠፍእ አለ።
መቅደስ ዘኢትትነሠት።
የማትፈርስ መቅደስ። ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነው። ከዚያ ሲለይ ዘኢትትነሠት አለ።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
የቅዱሳን መጠጊያቸው መመኪያቸው የሃይማኖት በትር፣ በዚች በትር አቀበት ይወጡባታል፣ ደፈር ይቆለቁሉባታል፣ ፈፋ ይሻገሩባታል። በእመቤታችንም ድውይ ይፈውሱባታል፣ ሙት ያስነሱባታል፣ ተራራ ያፈልሱባታልና። ለአብርሃም ሶርያዊ አንድ ተንባላታዊ ንጉሥ ወዳጅ ነበረው። ንጉሡም አንድ አይሁዳዊ ወዳጅ ነበረው። ንጉሡም አይሁዳዊውም ሊጠይቁት እየሄዱ ሲገናኙ እየተከራከሩ አብርሃም ሶርያዊ ምላሽ ያሳጣው ነበር። ከዕለታት በአንድ ቀን አይሁዳዊው ብቻውን ገብቶ ነገር ሠራ። ንጉሥ፣ የእሊህ የክርስቲያን ሃይማኖት የቀና አይምሰልህ አለው። የቀና ባይሆን ነው ምላሽ የሚያሳጣህ አለው። እንጂል የምትባል መጽሐፍ አለቻቸው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራውን ተነስተህ ሂድ ብትሉት ይሄድላችኋል ትላለች። አድርጉት ቢሏቸው አያደርጉትም። ይህንንም አብርሃም ሶርያዊን ብትጠይቀው ይነግርሃል አለው።
ከዚህ በኋላ አብርሃም ሶርያዊን ሲያገኘው ነገሩ ይዘነጋዋል። ነገሩ ትዝ ሲለው አብርሃም ሶርያዊን ያጣዋል። ከዕለታት አንድ ቀን ነገሩ ትዝ ብሎት ሳለ አብርሃም ሶርያዊ መጣ። መምህር፣ የምጠይቅህ ነገር ነበር። አንተን ሳገኝህ ነገሩ ይዘነጋኛል። ነገሩ ትዝ ሲለኝ አንተን አጣሃለሁ። አሁን ግን ነገሩም ትዝ ብሎኛል። አንተም ደህና መጥተሃል። እንጅል የምትባል መጽሐፍ አለቻችሁን? አለው። አዎን አለው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራውን ተነስተህ ሂድ ብትሉት ይሄድላችኋል ትላለችን? አለው። አዎን አለው። ታደርጉታላችሁን? አለው። አባቶቻችን ያደርጉት ነበር፣ አንተስ? አለው። እኔም አደርገዋለሁ አለው። ሚ አእላፍ ክርስቲያን የሰናፍጭ ቅንጣት ታህል ሃይማኖት ያለው ተራራ የሚያፈልስ ከሆነ የዚህ ሁሉ ክርስቲያንማ ሃይማኖት ተሰብስቦ ተራራ አያህልምን? በል አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጠው። ሄዶ ከስዕለ ማርያም ተማጸነ። እመቤታችን አንተ ያለህ በሹመት ነውና ላንተ አይሆንልህም። ስለ ልጄ ፍቅር ዓይኑን ለዘማ የሰጠ ስምዖን ሰፋዬ አሳይን አለ፣ እሱ ያድርግልህ፣ በእኔ ስም ንገረው አለችው። ከዚህ በኋላ እንደ ራስ ገበያ ካለ ውሃም እንጨትም ቢሉ ሲሸጥ ከወደ ኋላው ልብሱን ያዘበት። ስምዖንም ዛሬስ ድሃ በሀገር አይኑር ማለትህ ነውን? ብሎ ተበሳጨ። ተራራ ታፈልስልኝ ብዬ ነው አለው። የዚህን ሰው መሰልኩህ ብሎ ተቆጣ። አወቀብኝ ብሎ ነው። እመቤታችን ልካኝ ነው አለው። እንኪያስ እኔን አትግለጠኝ፣ አንተ እኔን እያየህ ስራ፣ ሕዝቡ አንተን እያዩ ይስሩ። ከእንዲህ ያለ ቦታ ንጉሱን ከነሰራዊቱ ማህበሩን ሰብስበህ ቆየኝ አለው። ከዚህ በኋላ ንጉሱ ከነሰራዊቱ ሊቀ ጳጳሱ ከነ ማህበሩ ሆነው 41 ኪርያላይሶን፣ 41 እግዚኦታ፣ 41 በእንተ ማርያም አድርሰው ሰግደው ሲነሱ ተነስቷል፣ ሲወርዱ ወርዷል። ነቀለ ደብረ ተከለ ደብረ ይላል። ሶስት ጊዜ አመላልሶታል። በውስጡ ሊቀ ጳጳሱና ንጉሱ ተያይተውበታል። ፈረሰኞችም ተመላልሰውበታል። ከዚህ በኋላ እንዴት ላድርገው አለው። እንደ ፎገራ ውሃ እየወጣ የሚያውክ ነበረ። ያንን ገድብልኝ ብሎ ገድቦለታል። ንጉሱም አምኖ ተጠምቋል። ስለዚህ በትረ ሃይማኖት ዘኢትጸንን አለ። አንድም ከኤልሳዕ በትር ሲለይ ነው። ኤልሳዕ ወደ ሰማርያው ንጉሥ ሲሄድ የሚያድርባቸው ሁለት ደጋግ ባልና ሚስት ወዳጆች ነበሩት። ከወንዱ ደግነት የሴቷ ደግነት ይበልጣል። ከዕለታት በአንድ ዕለት ከቤታቸው አድሮ ሲሄድ ሴትየዋ ነቢየ እግዚአብሔር ከእኛ ጋር እያደረ ቤት አትሰራለትምን? አለችው። እሺ ብሎ ሰራለት። መኝታ አበጅተው ቆዩት። እሱም አይቶ እንዲህ መድከማቸው ለእኔ እንጂ ብለው ነው ብሎ የምትሹትን ንገሩኝና ለንጉሱ ልንገርላችሁ አላቸው። ነቢየ እግዚአብሔር ለጥንድ በሬ ለጫን ጥሬ በቅተናል፣ ምን ይሆነናል አሉት። ደቀ መዝሙሩ ግያዝ ይባላል። ልጅ እንጂ የላቸውም አለው። እግዚአብሔር ልጅ ይሰጣችኋል አላቸው። ጸነሰች፣ ወለደች። 3 ዓመት ሲሆነው አባቱን ተከትሎ ከሄደበት ታመመ። ከዚያ ያለውን ሰው እባክህ ወስደህ ከእናቱ አድርስልኝ አለው። ከእናቱ ሲደርስ ሞተ። እናቱም አጥባ ገንዛ ከኤልሳዕ መኝታ አስተኝታ ልጄን አትቅበሩ ብላ ገስግሳ ከኤልሳዕ ዘንድ ሄዳ የሰጠኸኝ ሸማ ከደጅህ ተቀማ እንዲሉ ስለምን የወለድኩት ልጅ ሞተ አለችው። እሱም ግያዝን ጠርቶ ይችን በትር ወስደህ ጣልበት ይነሳል አለው። ወስዶ ቢጭንበት ሳይነሳ ቀረ። ስለምን ቢሉ አትነጋገር ብሎት ነበረና እየተነጋገረ ስለሄደ። አንድም የሞተን ሰው በበትር ቢመቱት ይነሳልን እያለ እየተዘባበተ ሄዶ ነበርና። አንድም ይህችማ በትር ምውት ያስነሳችልኝ እንደሆነ የኤልሳዕ ደቀ መዝሙር ምውት ያስነሳል እየተባልኩ ከከተማው ገብቼ አቦ አቦ እባልበታለሁ ብሎ ውዳሴ ከንቱ ሽቶ ነበረና ሳይነሳ ቀረ። በኋላ እሱ ሄዶ አስነስቶታልና ከዚያች ሲለይ ዘኢትጸንን አለ።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
እንዲህ ነውና ከልጅሽ ከወዳጅሽ አማልጂን።
ይምሐረነ ወይሠሃለነ ይስረይ ኃጢአተነ።
ይቅር ብሎ ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ይቅር ብሎ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከሷ በቀር ሌላ ሴት አትገኝምና። ሰአሊ ለነ የሚለው አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን ሳይልን አሳድሪልን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። ከዚያስ በኋላ ልመና ምልጃ ስንኳን በሷ በሌሎቹም የለባቸውም። ጻድቃንሰ ይረክቡ ዘኀሠሡ በአሐቲ ስእለተ ልቦሙ እንዲል በቀደመ ልመናዋ የምታስምር ስለሆነ ነው እንጂ።